አሁን ይሄ ጓደኛ ነው አለችኝ። ግን ወዷት ቢሆንስ አልኳት። ለጓደኛው ከጠየቃት በኋላ ነው እንዴ የሚወዳት? እሺ ብትለው ጓደኛውን ሊነጥቀው ነው አለችኝ። ፍቅር እኮ እውር ነው ብዬ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ከኔ ሰላም ነኝ አልሐምዱሊላህ። ደመ ከልብ ክፍል 4። አሁን ይሄ ጓደኛ ነው አለችኝ። ግን ወዷት ቢሆንስ አልኳት። ለጓደኛው ከጠየቃት በኋላ ነው እንዴ የሚወዳት? እሺ ብትለው ጓደኛውን ሊነጥቀው ነው አለችኝ። ፍቅር እኮ ጉር ነው ብዬ ነው አልኳት። ቢሆንስ አውቆ ሲጫወትባት ነው እንጂ አሁን የሴት ልጅ ስሜት ጠፍቶት ነው። ደሞ እኮ ለደህና ሰው እንኳ አሳልፎ በሰጣት አለች። ማለት አልኳት። ጓደኛው በጣም ጎድቷታል። ማለት ምን አደረጋት አልኳት። የማላውቀውን ታሪክ ለመስማት እስከ ማርገዝ ደረጃ ደርሳ ከዳትና ከሌላ ሴት ጋር ሆኖ እሷም አስወረደች። ምን? አዎ በጣም ያበሳጫል። ጓደኛዋ ከዛ በኋላ ለወንድ ልጅ ነጻ የሆነ አመለካከት የላትም ማለት የጀመረችው ከዛ በኋላ ነው። በፊት በኋላ በይፋ አደረገች እና ምንም ልትረዳት እሷን መቀየር ብቻ የሚቻል አይደለም አለችኝ እጄን እየደባበሰች። ከጎንሽ ናት አልኳት። እውነት ነው ነበር እንደዛ ያልኳት። ታሳዝነኛለች። እንደዛ ያደረጋት ወንድ ሳስበው ደግሞ ያበሽቀኛል። አዎ ግን መፍረድ ከባድ ነው አልኳት። ደሞ የጓደኛው በእልህ ገብታ ልክ እንደወደደችው ሲያውቅ ሌላ ሴት ደረበባት። እያሱ እንደዛ አደረገ አልኩ። ትዝብት የቀላቀለ ንዴት ከሆዴ አልፎ አፌ ላይ ወጣ። እያሱ ስሙን እንዴት አወቅከው አለችኝ። ክው አልኩ። ሳላስበው አመለጠኝ። ፈጥጬ ቀረው። ቅድም ብለሽኝ ነበር ብዬ ነው አልኳት። ነግሬህ ነበር እንዴ አለችኝ። አዎ ናኦድና እያሱ ብለሽኝ ነበር አልኳት። አልኩህ እንዴ አለችኝ በተጠራጠረ ፊት። አዎ አልኳት። በሆዴ ተመስገን አምላኬ እያልኩ ይሆናል ብቻ በጣም ነው የምታሳዝነኝ አለችኝ። ለምን ከወንዶች ጋር እንድትቀራረብ የተለየ አመለካከት እንዲኖራት ለማድረግ አትሞክሪም አልኳት። ለራሴ ብታመቻችልኝ ብዬ እየሞከርኩ ነው። ስሞክርም ነው የኖርኩት። ለምን አንተ ቀርበሃት እንደ ወንድም ለመምከር አትሞክርም ይሻላል አልኳት። በሀሳቧ ጮቤ እየረገጥኩ። አዎና ተናግረህ የማሳመን ችሎታ አለህ በጣም እሺ። ግን እንዴት ነው የምንግባባው? ለሱ የሆነ መላ አይጠፋም። አንድ ውለታ እንድትውልላት ማድረግ ነው አለችኝ። ምን አይነት ውለታ አልኳት። በቃ ወይንም ፊልም ላይ እንደምናየው እሷን አሳግተን አንተ ገንዘብ ተጠይቀህ የምታስፈታትን መንገድ ብንፈጥርስ? የሚገርም ሀሳብ ነው። ግን መቼ ይሆናል? ከሀሳቧ በላይ የገዛ ጓደኛዋ ላይ ያመጣችው ሀሳብ አስገርሞኛል። የእሷ ይሁን የመጠጡ ባላውቅም። ቀልጠፍ ካልክ ነገም ያልቃል። እውነት? አዎ እኔ ዝግጁ ነኝ። ከሆነ በቃ ነገ ወደ ማታ ብትታፈን ከነገ ወዲያ ጠዋት ብትለቀቅስ? ከነገ ወዲያ ማታ አይሻልም? ለነገሩ ያው ነው። ታዲያ ምንም እንዳትሆን አለኝ። እሱ አያሳስብም። እሺ በቃ ግን የገዛ ጓደኛዬን ያውም አሳግቶ እስከ መሸወድ ድረስ የተስማማሁት ስለምተማመንብህ ነው ናኦዴ አለችኝ። አመሰግናለሁ የኔ ቅመም አኮራሻለሁ። እሺ አልኳት። እተማመንብሃለሁ የኔ አንበሳ አለችኝ ትከሻዬ ላይ እየተኛች። ግን አልኳት። ግን ምን አለችኝ። ናኦድን ብታገኘው ምን የምታደርግ ይመስልሻል አልኳት። እሱን እኔም መገመት ይከብደኛል። ያፈቀረችው ብቸኛ ሰው ቢሆንም በጣም ትጠላዋለች፣ ግራ ይገባል አለችኝ። እውነት ነው አልኳት። ብዙም ሳንቆይ ጠጥተን ሸኝታኝ ተለያየን። ቤት እንቅልፍ አልወስድ አለኝ። በእኔ ምክንያት እንደዚህ እንደሆነች ሳስብ ይባስ ሰላም ነሳኝ። ጥፋቴን ሳላውቀው ጸጸተኝ። ወደ ኋላ ተመልሼ ማሰብ ጀመርኩ። ጥፋቴ ምን ነበር? የእኔስ ካልሆነ የማን ጥፋት ነው? የጊዜ ጊዜ ጊዜማ ነገሮችን ያስተካክላል እንጂ እንዴት ያጠፋል? ታዲያ የማን ነው? የራሴ ጋር መሟገት ጀመርኩ። ጥፋተኛ አይደለሁም፣ ግን ታዲያ ለፊዮሪ እንደዚህ መሆን ማን ነው የሚጠየቀው? እሷ እኔን ጠያቂ አደረጋለች። እኔ ግን ማንን እንደማደርግ አላውቅም። የማውቀው እኔ እንዳልሆንኩ ብቻ ነው። ህይወቷ ላይ ላርፍድ ልቅር አላውቅም። እሷ ጋር እስካሁን እንደቀረሁ ነኝ። እኔ ጋር እስካሁን እንደረፈደ ነው። ላርፍድ ወይስ ልቅር? ግራ ገባኝ። አታውቀኝም፣ ግን አንድ ቀን ማወቋ አይቀርም። በህይወቴ ያንን ቀን ከሞቴ በላይ እፈራዋለሁ። ምን ትል ይሆን? ምን ታደርግ ይሆን? መቼ እንደተኛሁ ሳላውቅ ነቃሁ። ወዲያው ስልኬን አንስቼ ለፌቨን ደወልኩላት። ብዙም ሳትቆይ ከእንቅልፌ በተነሳ ባልተለመደ የጠዋት ድምጿ አወራችኝ። ሄሎ አንቺ እንቅልፋም። ወዬ ናኦዴ እንዴት አደርክ? አለሁ ይመስገን። ሰዓት እኮ አልደረሰም። በሰላም ነው የደወልክልኝ? አዎ ፌቪ፣ ምንድን ነው? ትላንት ያወራነውን ለዛሬ መሆን አይችልም? ይችላል፣ ከሰዓት ስራ ከፈቀድክልኝ። አረ ችግር የለውም እኔም አልገባም። በቃ እናመቻቻለን ወደ ማታ። እሺ የኔ ቆንጆ። እሺ ናኦዴ፣ በቃ ከሰዓት ሳልገባ አመቻቻለሁ። እሺ። ስልኩ ተዘጋ። በጣም ፈርቻለሁ። በሆነ ነገር ቢነቃ ወይም በፖሊስ ቢያዝ ብዬ። አይደርስ የለ አመሻሽ ደረሰ። ከፌቡ ጋር በተነጋገርነው መሰረት ለፊዮሪ ደወልኩላት። ሄሎ ፊዮሪና እንዴት ነሽ አልኳት። ይመስገን እንዴት ነህ? አለሁ ይመስገን። የት ሆነሽ ነው? ቢሮ። ትንሽ ችግር ገጥሞኝ ላማክርሽ ፈልጌ ነበር። አሁን ይመችሻል? አስቸኳይ ነው በጣም። እሺ የት ነህ? ስራ ቦታሽ አካባቢ ነኝ። ልምጣ? እሺ ስትደርስ ደውልልኝ። እሺ። ንግግራችን ተዘጋ። የሆነ ነገር እንዳይፈጠር ፈርቻለሁ። ትንሽ ቆይቼ መስሪያ ቤቷ ስደርስ ደወልኩላት። መጣሁ አለችኝ። አሁን ድንገት ያሳገትኳት እኔ እንደሆንኩ ብታውቅ ምን ትለኝ ይሆን? በእርግጥ የምታግትበት ቦታ የኔ እንደሆነ አታውቅም። አይኗን ታስራ ትገባለች። ግን በሆነ መንገድ ብታውቅስ? ወይ ጮሃ ብታስይዘንስ? ድንገት የመኪናው መስታወት ሲንኳኳ ከሀሳቤ ነቃሁ። ፊዮሪ ነበረች። እንደተቀመጥኩ ከፈትኩላት እና ገባች። ወዴት ነው በሀሳብ የሄድከው አለችኝ። እዚሁ ነኝ ትንሽ ጨንቆኝ ነው አልኳት። አይዞን እያለችኝ መኪናውን አስነስተን ፌቡ ወደ ሰጠችኝ አቅጣጫ ጉዞዬን ጀመርኩ። ግን ደህና ነህ አይደል አለችኝ። ደህና ነኝ አልኳት። ጥሩ ብላኝ ዝም አለች። ፌቨን የጠቆመችኝ ቦታ ስደርስ አስፓልቱ በድንጋይ ተዘግቷል። ድንጋዩን ለማንሳት ከመኪናዬ ስወርድ ከግራ እና ከቀኝ ፊታቸውን ማስክ የለበሱ አራት ወንዶች መጥተው ሽጉጥ ደቅነው አንበረከኩኝ። ከዛም እሷን ሄደው ደቀኑባት። እጇን ወደ ላይ አድርጋ ከመኪናው ወረደች። ወዲያው አንዱ ከአንገቷ በላይ ኮርጆ የሚመስል ነገር አለበሳትና ይዘዋት ጥቁር ዳማስ ውስጥ ገቡ። ክፍል 5 ይቀጥላል። ነው እንዴ?